የፈቲ ባል ክፍል 5። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች እንዲደርሱ የደወል ምልክቱን መጫን አይርሱ። ጊዜው እየነጎደ ነው። ጀሚላም የዩኒቨርሲቲ መግቢያዋ ቀርቧል። ቀናቶች ናቸው የቀሩት። የማሚ ጉዳይ አልተቋጨም። አሁንም ቢሆን እሱን ከማሰብ ስለሱ ከማለም አልቦዘነችም። ከጭንቅላቷ ጋር አብሮ የተሰራ ይመስል ሁሌም ስሙን ትደጋግሟለች። ልቧ ላይ ግን ላይለቅ ላይገፈፍ ታትሟል። ፈቲና ማሚ እያወሩ ነው። በባለፈው ምሽት ሁለተኛ ማግባት እንዳለበት ተስማምተዋል። ፈቲ የሆነ ነገር አስባለች፣ ግን ደግሞ ለመሐመድ መንገር ፈራች። ከስንት ፍርሃትና ትግል በኋላ ማሜ አለችው። ወይ ሀያቴ አላት። እኔ ራሴ ለምን አልድርህም? እንደውም ከአንቺ ጋር የምትስማማዋን አምጭልኝ አላት። እየቀለደ ነበር። ማሚ አትቀልዳ፣ ከምሬ እኮ ነው። እኔው ልዳርህ ሀቢቢ አለችው። መሐመድ ግራ ገባው። በውስጡ እች ልጅ ከምሯ ነው እንዴ እያለ ማንን ነው የምትድሪው ብሎ ጠየቃት። ፈቲም ፈራ ተባ እያለች በጣም ቆንጅዬ ልጅ ናት፣ በዚያ ላይ ስርዓቷ ጥግ ድረስ ነው። እንደውም ላንተ የምትሆንህ እሷ ናት። ማሜ ተደናገጠ። ነገሩ እሱ ብቻ ሳይሆን ንግግራቸውን የሚሰማ ሰው ቢኖር ይደነግጣል። እንዴት ተቀናቃኟን እሷ ራሷ ትመርጣለች? በዛ ላይ ቆንጆ ብላ እያሞገሰች ስለ ጸባዩ እየመሰከረች ማናት እሷ ፈትዬ? ጀሚላ አለችው። በጣም ከመደንገጡ የተነሳ ምላሱ ተሳሰረበት፣ የሚናገረው ጠፋው። እውነትሽን ነው አላት በመጠራጠር አይነት ስሜት። አዎ ጀሞ እኮ በጣም ምርጥ ልጅ ናት ሀቢቢ አለችው። በውስጡ አንቺ ሳታውቂ መጀመራችንን አታውቂ አሞግሻት እያለ እሷስ እሺ የምትል ይመስልሻል አላት። ወሬያቸው ቀጥሏል። ጀሚላ ተክዛ በሀሳብ ተውጣ ቁጭ ብላለች። ዛሬም መንታ መንገድ ላይ ነች። ማሜን ልተወው ወይስ እንደምንም ብዬ ላግባው? እማማ ነፊሳ የጀሚን በሀሳብ መዋጥ ተመለከቱና ጠጋ ብለው ልጄ ምን ሆነሽብኝ ነው? ሰሞኑን ሁኔታሽ ልክ አይደለም አሏት። ጀሚም ምንም አልሆንኩም እማዬ ብላ መለሰችላቸው። አይ አይ የሆነ ነገርማ ደብቀሽኛል። በፊት እኮ እንደዚህ አልነበርሽም የኔ ልጅ። እንደ መንቃት እያለች ተንጠራራችና ወገቧን ነቅነቅ አድርጋ ያው እማዬ አሁንስ እንደ በፊቱ ሆንኩልሽ አለቻቸው። እማማ ነፊሳ መዳፋቸውን አገጫቸው ላይ ጣል አድርገው የኔ ልጅ በህልምሽ መሐመድ ማሜ የምትይው ማንን ነው? ምን ማ እኔ? ኧረ አላልኩም እማዬ አለች። ተደናግጣ ነበር። እማማ ነፊሳም ቀስ እያሉ ሊያወጣጧት ፈልገው አንድ ቀን እኮ ብቻ አይደለም ብዙ ጊዜ ነው የምትይው አሏት። እኔ እንጃ እማዬ ግን ምን የኔ ልጅ ይበልጥ ለማወቅ ጓጉተዋል። መሐመድ የሚባል ልጅ ሳልወልድ አልቀረውም። ምን አሉ እማማ ነፊሳ ያላወቁ በመምሰል። የፈቲን ባል መሐመድን ነዋ? አይ ብላ ንግግሯን ሳትጨርስ ጀሚ አዎ እሱን ነው፣ አትዋሽኝ የኔ ልጅ፣ ባለፈው እንዳማረብሽ ስነግርሽ ሰምቼዋለሁ። ለመሆኑ ፈቲ ታውቃለች ብለው ጠየቋት። ጀሚላ እናቷን ፈራቻቸው። ንግግራቸው ወደ ቁጣ እየተቀየረ ይመስላል። አይ አታውቅም አለች። የኔ ልጅ አሉ ማማ ነፊሳ፣ ባለፈው የአባትሽ ሚስት በእኔ ምክንያት እንደሞተች ነግሬሻለሁ። አዎ እማዬ ነግረሽኛል። ስለዚህ የኔ ልጅ ፈቲም ባንቺ ምክንያት መጎዳት የለባትም። አንቺና መሐመድ እንደሆናችሁ ሳትጨርሱ አትቀሩ። እኔ ለመሐመድ ምድርሽ የእናንተን መስማማት አይቼ ሳይሆን የፈቲን ፈቃደኝነት ጠይቄ ነው። ጀሚላ ደስም አላት፣ ግራ ገባትም። መሐመድን ልታገባው ነው፣ ግን ደግሞ ፈቲ ባፈቅድስ እና ለፈቲ ልነግሪያት ነው እማዬ? አዎ ቀስ ብዬ እነግራታለሁ። አንቺ አታስቢ የኔ ልጅ ብለዋት ከተቀመጡበት ተነስተው ወደ ውስጥ ገቡ። አባባ ኢማም ከዘራቸውን ይዘው ውጭ ላይ ተቀምጠዋል። እንደ አጋጣሚ ፈቲ ከቤት ስትወጣ ፊት ለፊት አያቻቸውና አባባ ኢማም አሰላሙ አለይኩም አለቻቸው። እሳቸውም ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ሰላም ነሽ ወይ ፈቲ ብለው መለሱላት። ከዚያም አጠገባቸው ቀረበችና ስለ ጀሚ አንዳንድ ነገር ለማወቅ አባባ ኢማም ጀሚን አድሯትም እንዴ? እድሜዋ እኮ እየሄደ ነው አለቻቸው። አባባ ኢማምም የእሷን ጥያቄ ወደ ጎን አሉና አንቺና መሐመድ ከተጋባችሁ ምን ያክል ጊዜ ሆናችሁ ብለው ጠየቋት። ፈቲ ይህን ጥያቄ ከመለሰች በኋላ ቀጣዩ ጥያቄ ምን እንደሚሆን አውቃለች። ለጥያቄያቸው መልስ መስጠት ስላለባት ብቻ አራተኛ ዓመታችንን ይዘናል አለቻቸው። ታዲያ ልጃችሁን ቤተሰቦች ዘንድ አድርጋችሁት ነው ብለው ጠየቋት። አይ አባባ ኢማም አለቻቸው በረጅሙ የብዞት ትንፋሽ እየተነፈሰች። ተራርቀው መቀመጣቸው እንጂ ትንፋሿ እንደ በረሃ ወበቅ ይጋረፋል። ምን ነው የኔ ልጅ አሏት ጭንቀቷን ሲያዩ። አይ ምንም አለችና አቀረቀረች ፈቲ። አባባ ኢማም የሆነ ነገር እንዳለ ጠረጠሩ። እሳቸውም የልጅ ፍቅር ስላላቸው ጭንቀቷ ይገባቸዋል። ልጅ አልወለድኩም አባባ አለቻቸው። አባባ ኢማም ሁኔታዋን ሲያዩዋት ተስፋ የመቁረጥ ስሜት ይታይባታል። እሷ ግን እንደምንም እየታገለች ፈገግ ለማለት ትሞክራለች። ምክንያቱም ልጃቸውን ለባሏ ልትጠይቃቸው ነውና። ከረጅም ዝምታና ጸጥታ በኋላ አባባ ኢማም ተንፈስ አሉና ባልሽ መሐመድ ግን በጣም ጎበዝ ነው አደነቅኩት አሏት። እሷም ለምን፣ እንዴት፣ በምን ምክንያት አደነቁት ብላ አልጠየቀቻቸውም። ማሜ የሚደነቅ ጥሩ ሰው እንደሆነ ታውቃለችና። አንድ ነገር ግን እርግጠኛ እየሆነች ነው። የጀሚላ ቤተሰቦች መሐመድ ጀሚላን ለትዳር ቢጠይቅ እምቢ እንደማይሉና በደስታ እንደሚድሩት ከአባባ ኢማም ሁኔታ መረዳት ችላለች። የጀሚላ ቤተሰቦች መሐመድን ይወዱታል። ደስ አላት። ባሏን እሳው ልድረው ነው። ማሜ ከስራ እንደመጣ ጊዜ ማባከን አልፈለገችም። ማሜ ለጀሚላ ቤተሰቦች ሽማግሌ መላክ አለብህ አለችው። እንዴ ፈጠንሽሳ አላት ማሜ። አዎ ሀቢቢ፣ የኔን ቢጤ ድሃ ካገባህ እኮ እኔም መፍታትህ አይቀርም። እኔ ደግሞ አንተ እንድትፈታኝ አልፈልግም። ሁሌም በፍቅርህ መኖር እፈልጋለሁ አለችው እየተቅለሰለሰች። ይህን ከማለቷ ብዙም ሳይቆዩ የመሐመድ ስልክ መልእክት ወይንም message ገባ። ጢጢጥ ጢጢጥ። Message ኡ ሲገባ የማሜ ስልክ ያሰማው ድምጽ ነበር። ማሜም ስልኩን አነሳና የላኪውን ስም ሲያይ በእማማ ነፊሳ ስልክ ነው የተላከው። ጀሚላ መሆን አለባት አለ በውስጡ። Message ኡን ከፍቶ አነበበው። ግር እንደማለት አለው። እንደገና የደስታ ምልክት ፊቱ ላይ አበራ። ፈቲ እያየችው ነበር። ደንገጥ ብሎ ስታየው ፊቷ ክስም ይላል። እንደገና ፈገግ ሲል እሷም አብራ ትፈካለች። ፈቲ ሁሌም ቢሆን በመሐመድ ደስታ ደስ ይላታል። ሀቢቢ ምንድነው መልእክቱ አለችው። ፈቲ ማሜ ፈገግ ስላለበት ጉዳይ ለማወቅ ጓጓች። ማሜ አሁንም እንደፈገገ ነው። ንገረኛ ውዴ አለችው በአይኖቿ እየተማጸነች። መሐመድ ሊነግራት ነበር። ነገር ግን ከጀሚላ ጋር ከዚህ በፊት እንደተደዋወሉና በስልክ መልእክት እንደላከችለት ቀድሞ ለፈቲ አልነገራትም ነበር። ትቆጣ ይሆን እንዴ? ፈራ። ከሷ መደበቅ ስላልፈለገና ፈቲ ብትቆጣም ብታኮርፍም ለትንሽ ሰዓታት እንደሆነ ስላወቀ ስልኩን ለፈቲ አቀበላት። አንብቢውና የባልሽን ጉድ ተመልከቺ ይመስላል አሰጣጡ። ፈቲም ስልኩን ተቀበለችውና የላኪውን አድራሻ ስታይ እማማ ነፊሳ ይላል። ሀቢቢ እማማ ነፊሳ ደግሞ ምን ብለው ነው ልካውልህ ነው ብላ ጠየቀችው። ይህ ስልኩ እጅሽ ላይ አይደል እንዴ አንብቢው አላት። ማሜ ለእማዬ ነግሬያታለሁ፣ ፈቲ ፍቃደኛ ትሁን እንጂ። ፈቲ ፊቷ እየተቀየረ ነበር። ቀጥ ብላ መሐመድን ተመለከተችው። ትኩር ብላ አየችው። መሐመድ የፈቲን የቁጣ አይኖች መቋቋም አልቻለምና ጎንበስ አለ። ፈቲ እንደገና ወደ መልእክቱ ትኩረቷን አደረገች። ማንበብ ቀጠለች። አንተ እንድታገባኝ ፍቃደኛ እንደምትሆን ነግራኛለች። ግን ደግሞ እሷ ራሷ እማዬ ለፈቲ ነግራታለሁ ብላለች። ማሜ please እማዬ ለፈቲ ከመንገሯ በፊት አንተ ቀድመህ ንገራት ይላል መልእክቱ። ፈቲ ሁለት ልብ ሆናለች። ደስተኛም ግን ደግሞ የብቸኝነት ስሜት የተሰማት ባዶ እንደሆነች አድርጋ እራሷን አሰበች። ከውስጧ ደስታ ይበልጥ ንዴቷ ፊቷ ላይ ገንፍሎ ወጣና ማሜ እኔ ሳትነግረኝ ከጀሚላ ጋር ጀምረህ ነበር ብላ ጠየቀችው። ሀቢቢ እኔ ላንተ ድብቅ ነኝ ማለት ነው? ፈቲ ምን እንደምትናገር ሁሉ አቅቷታል። እንባ እየተናነቃት የምታወራው ሁሉ ይቆራረጣል። ማሜ የዚህ ያክል ትቆጣለች፣ እንደዚህ ትሆናለች ብሎ አላሰበም ነበር። እንደሱ እኮ አይደለም ፈትዬ እያለ ወደ እሷ ተጠጋ። አትጠጋኝ፣ ደግሞ ምንም ነገር አትንገረኝ አለችው። በህይወቷ ፈቲ እንደዚህ ስታመር አይቷት አያውቅም። ዛሬ በጣም ተለይታለች፣ ለማባበል እንኳን በሚያስቸግር ሁኔታ። ፈቲን እንዲህ እንድትሆን ያደረጋት ሁለተኛ ማግባቱ አይደለም። ይህን ደግሞ እራሷ ፈቅዳለታለች። እሷው ሴት መርጣ ልትድረው ተዘጋጅታ ስትጨርስ ነበረ። ነገር ግን ገና ሳያገባ እንዲህ የሚደብቃት፣ ለሱ እየከፈለችለት፣ ሁሉን ነገር ለእሱ እየሆነችለት፣ እሱ ግን ልቧን መስበሩ በጣም አዘነችበት። ማሜ ምን እንደሚያወራ አፉ ተያያዘበት፣ ተንተባተበ። ጥፋተኛ እንደሆነ አውቆታል። ፈቲ ጎንበስ ብላ ነበር። ቀና ብሎ መሐመድን ስትመለከተው እሱን የመለማመጥ አይነት አንገቱን ሰብሮ አይኖቹን አቁለጨለጨ። ማሜ እኔ እንደፈቀድኩልህና መጋባት እንደምትችሉ ጻፍላት አለችው። ፈትዬ መጀመሪያ ስለነበረው ነገር ላንቺ ልንገርሽ። ሀቢቢ በአላህ አሁን ምንም ነገር ለመስማት ዝግጁ አይደለሁም። ይኸውልሽ ፈቲ ብሎ ወሬ ሲጀምር ፈቲ ከተቀመጠችበት ተነሳችና ወደ ውጭ ወጣች። ከመውጣቷ እማማ ነፊሳን ውጭ ላይ አገኘቻቸው። ሰላምታ ቀድማ አልሰጠቻቸውም። እማማ ነፊሳም ፈቲን ሲያዩዋት አሰላሙ አለይኪ ፈቲ አሏት። ፈቲም ለሰላምታቸው መልስ ሰጠችና ከማንም ጋራ ምንም ማውራት ስላልፈለገች ተመልሳ ወደ ቤት ልትገባ ስትል ፈቲ ስፈልግሽ ነበር ስላለሽ እንዴ አሏት። አይ ስራ የለኝም፣ ለምን ፈለጉኝ እማማ አለቻቸው ፊቷን ሳታዞር በቆመችበት። የሆነ የምነግርሽ ነበረኝ አሉ እማማ ነፊሳ። ፈቲ እማማ ነፊሳ ማስቀየም አልፈለገችም ነበርና ወደ እሳቸው ጠጋ እያለች ምንድነው እሱ እማማ አለቻቸው። ማሜ እንዴት አድርጎ ይንገራት ጭንቅ ብሎታል። ፈቲ እንደዚህ እንደምትሆን እሱ በማግባቱ ልጅ ለመውለድ እርምጃዎች በመሄዱ ደስተኛ ካልሆነች አላገባም እያለ ያስባል። ጥፋተኛ ነኝ እያለም ራሱን ይወቅሳል። እርግጥ ነው የመጀመሪያው መልእክት የተላከ ቀን ለፈቲ መንገር ነበረበት። ለሷ ባለመንገሩ ዛሬም ሁኔታዎች እሱ እንደጠበቃቸው ሊሄዱ አልቻሉለትም። ስለዚህ ፈቲን ደስ የማይላት ከሆነ አያገባም፣ ልጅም አይወልድም። ይህ የማሜ የመጨረሻ ውሳኔ ነበር። ወስኗል። እማማ ነፊሳ ምንም ሳያስቀሩ ለፈቲ ነግረዋታል። ጀሚላ መሐመድን በህልሟ እንደምታየው፣ በቅዠቷ እንደምትጠራው፣ በጣም እንደምታፈቅረውና ልታገባው እንደምትፈልግ ሁሉንም ብጥርጥር አድርገው ፈቲ ጆሮ ላይ አድርሰዋል። በመጨረሻም ፈቲ ተነስታ ወደ ቤቷ ልትገባ ስትል እማማ ነፊሳ እንዲጋቡ ትፈቅጃለሽ ብለው ጠየቋት። ፈቲም ማሜ እኮ ሁለት ሚስት የማስተዳደር አቅም የለውም አለቻቸው። እማማ ነፊሳ የኔ ልጅ አንቺ ፍቀጅላቸው እንጂ ለሪዝቁ ችግር የለውም። አንቺ የምትኖሪበት ቤት የራስሽ ይሆናል። ይሄኛው ደግሞ የጀሚ በእጃቸው እየጠቆሟት፣ በዛ ላይ እሷ ተመርቃ ስራ ትይዛለች። ደግሞም እኛ ያለን ሁሉ የመሐመድ ይሆናል። ለርዝቅማ አትጨነቂ፣ አላህ አለ፣ አይዞሽ አሏት። የማስተዳደር አቅም የለውም ማለቷ በጊዜው ተናዳ ስለነበርና እውነትም ይሄ ስለሆነ ለማሳወቅ ብላ እንጂ ማሜ ጀሚላን እንዳያገባ እያሸሸች አልነበረም። እማማ ነፊሳ እሱ ከፈለገና ፍቃደኛ ከሆነ እኔ እኮ መከልከል አልችልም፣ አላህ ፈቅዶለት የለ አለቻቸው። አይ የኔ ልጅ ብዙ ወንዶች አላህ ፈቅዶልናል ለሚስቶቻችን ፍትሃዊ እንሆናለን እያሉ ነው የመጀመሪያ ሚስቶቻቸውን የሚጎዱት። ስለ አባባ ይማም ማለታቸው ነበር። ፈቲ ታሪኩን ስለማታውቅ ነው እንጂ። አዎ ልክ ኖት እማማ። እኔ ግን መሐመድ እንደነዚያ አይነት ወንዶች እንደማይሆን ስለማቅ ጀሚላን ቢያገባት ደስ ይለኛል እንጂ ቅር አይለኝም አለቻቸው። እማማ ነፊሳ ደስ አላቸው። ልጃቸው ሁለተኛ ሆና እንድታገባ ሳያናዳቸው ለጥሩ ወንድ እንደሚድሯት ሲያስቡ በውስጣቸው እርሃ ተሰማቸው። ማሜ የፈቲ ውጪ መቆየት አሳስቦት ወደ ውጪ ሲወጣ ፈቲ ከእማማ ነፊሳ ጋር ቁጭ ብላ ተመለከታት። በውስጡ እየነገሯት ነው ሲል አሰበ። አሁንም እሱ ቀድሞ ባለመናገሩ እየተቆጨ ተመልሶ ወደ ቤቱ ገባ። ፈቲና እማማ ነፊሳ ተለያዩ። ሁለቱም ወደ የቤታቸው ገቡ። ወደ ቤት ሲገባ ማሜ እንደተቀመጠ ነው። ሀቢቢ ነገ ስራ አለብህ አይደል? ለምን ገብታ አተኛም? አለችው። የቅድሙ ቁጣ እንደጠፋ ስላየ እሱም ዘና ብሎ ሀያቲ እንዴት ውድ ሚስቴን ትቼ እተኛለሁ አለና ከተቀመጠበት ተነስቶ እቅፍ አደረጋት። እማማ ነፊሳ ወደ ቤት ሲገቡ አባባ ይማምና ልጃቸው ጀሚላ ቁጭ ብለው እያወሩ አገኟቸው። ወደ ወሬው ለመቀላቀል ያክል አባትና ልጅ ምን እያወጋችሁ ነው ብለው ኧረ ኧረ ብለው ከጀሚላ አጠገብ ቁጭ አሉ። አባባ ይማምም ወደ ትምህርቴ ልገባ ነው ግቡ ተብለናል ትላለች አሉ። እማማ ነፊሳ የጀመሩትን ሳይቋጩ ወደ ዩኒቨርሲቲ ልትገባ መሆኑን ሲያውቁ መቼ ነው የምትገቢው የኔ ልጅ ብለው ጠየቋት። ጀሚላም የሳምንቱ መጨረሻ ላይ እሁድ እሄዳለሁ ስትላቸው እማማ ነፊሳ ደንገጥ አሉና እንግዲያውስ ከመሄድሽ በፊት በዚህ ሳምንት ውስጥ ኒካ ማሰር አለብሽ አሉ። አባትና ልጅ ሁለቱም ድንግጥ ብለው እ አሉ። የጀሚላ አደነጋገጥ እንዴት በዚህ ፍጥነት ተሳካ ብላ ደስታ ነበር። አባባ ይማም ግን ጉዳዩን ስላላወቁ ነበር። ከማጋኖ ደግሞ ኒካ የምታስረው ብለው እማማ ነፊሳ ላይ አፈጠጡ። ክፍል 6 ይቀጥላል። ቻናላችንን like፣ share፣ subscribe ማድረግ አይርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።